ውድ ቤተሰቦቻችን፣ ትናንትና በሩታዬ ቤት የተሰራ ቪዲዮ prank ጽጌና ሩታዬ የሰሩት prank እንዴት አያችሁት? እስቲ አስተያየት comment ላይ አስቀምጡ ማለት ነው። እኔ በነገራችን ላይ ቪዲዮ አዝናንቶኛል፣ በጣም ያዝናናል። ግን በዛ መሀል ደግሞ ያየሁበት ነገር አነጋገራቸው በሁላቸውም ያስጠላል ማለት ነው። ለምን እንደዚህ ያልሽ ልትሉኝም ወይም ጥያቄ ሊያድርባችሁ ይችላል። እኔ ጥያቄ ሆኖ ያደረብኝ ነገር ትላንትና ማንኛውም ነገር ሰሞኑ በተሰራ ነገር አንድ ሰው ነበር የሚወቀሰው ማለት ነው። እና ትላንትና በግልጽ ተናግረዋል ማለት ነው ጽጌና ሩታዬ ማለት ነው። የሁለታችንም idea ነው ይሄ ነገር ብለው መጀመሪያ ገብተው ተናግረዋል። ከመጀመሪያ ደረጃ ማለት ነው። እና ሲቀጥል ደግሞ ምን አለ መሰላችሁ ውድ ቤተሰቦቼ፣ ሁለቱ ተመካክረው ካረጉት እኔ በጣም ግራ የሚገባኝ ነገር ማለት ነው፣ ሁለት ሰው ተስማምቶ እሺ ብሎ ይህንን prank ም ሆነ ማንኛውም ስራ ከተሰራ በኋላ ለምን አንደኛው ሰው ሊወቀስ ይገባል? እኔ ሁሌም የሚያናደኝን ነገር የሆነ ስሜታዊ የሚያደርገኝ ነገር ስላለ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ አስተያየት፣ ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች በያላችሁበት አላህ ሰላማችሁን ያብዛላችሁ። እና ትላንትና የተሰራ ቪዲዮ በእርግጥ እኔ አዝናንቶኛል፣ መግቢያም ሰርቼበታለሁ። ግን አነጋገራቸው የተጠቀሙት በቃ አነጋገራቸው ለእኔም አልተመቸኝም። ምክንያቱም እንደዚህ አይነት ነገር መናገር የለባቸውም። ሲቀጥል ቪዲዮ ስለማይጠፋ ነው። ለምን ቢናገሩስ የምትሉም ሰዎች አላችሁ፣ ትላንትናም ብላችኋል። ግን እኔ አይናገሩ አይደለም፣ prank ም አይስሩ አይደለም። ግን prank ኡ ከሰሩ በኋላ የሆነ አጠቃቀማቸው፣ አነጋገራቸው ለምን እንደዚህ አይነት ነገር መጠቀምም መናገርም የለባቸውም። በአሁኑ ሰዓት እንደምታውቁ ማለት ሚዲያ ህፃንም ልጅ ይዘዋል፣ አዋቂም ይዘዋል፣ እናት አባት፣ በቃ የተለያየ ሰው ይዘዋል ማለት ነው። እንደ በፊት ወይም አዋቂ የሆነ ነገር ቢያየው የሚባል ነገር ሳይሆን በአሁን ሰዓት ማንኛውም ህፃን ልጅ ማለት ነው የ10 አመት፣ የ2 አመት፣ የ3 አመት በቃ እየተጫወተ ቲክቶክ ላይ ነው የሚውሉት ህፃናቶቹ ማለት ነው። እና ይሄ ነገር ህፃናቶች ቢያዩት ለህፃናቶች አንደኛ ጥሩ ነገር አይመጣም። ሲቀጥል በቃ የሆነ shame የሚባል ነገር፣ በቃ የሆነ ደፋርነት ሳይሆን ወደ ኋላ የሚባል ነገር፣ ለሰው ክብር፣ በቃ ይሄ ነገር እንደዚህ አይነት ነገር ስለተናገሩ እኔም ደስ አለኝ አላለኝም። ግን በዛ መሀል ደግሞ አላችሁ ብዙዎቻችሁ፣ በተለይም ደግሞ ቲክቶክ ላይ ተሰቅላችሁ የምታወሩት ይኸውላችሁ፣ በመጀመሪያ ደረጃ ለማንም አትፍረዱ፣ ማንም ላይ መፍረድ አትችሉም ማለት ነው። ለምን መጀመሪያ እኔ የምለው ቪዲዮውን ታዩታላችሁ ወይስ አይታይም ነው የእኔ ጥያቄ ማለት ነው። ቪዲዮ ከታየ ከመግቢያው ጀምሮ ሁለቱም ልጆች ተስማምተው ነው የሰሩት። የሁለታችንም idea ነው ብለው ነው አብርሽና ዳኒን prank ለማድረግ የመጡት ማለት ነው። እና አንድ ልጅ የሆነ ግዴታ አይደለም። እንደውም ባለትዳር ሴት እንደዚህ ነገር ብታወራ እኔ በእኔ አስተሳሰብ ምንም አይመስለኝም። እንደዚህም ስላችሁ ወይ ሩታን ስለምትወጂ አብርሽና ሩታን ስለምታደንቂ አትበሉኝ። እኔ በትላንትና አብርሽንም አለልም ሩታንም አለልም ማለት ነው። እንደው ቢባል ቢባል ባለትዳሮች እንደዚህ ነገር ቢያወሩ ያምሩባቸዋል ማለት ነው። ሲቀጥል እውነተኛ ትክክለኛ ፍርድ የምትፈርዱ ከሆነ ማለት ነው፣ እንዴት ባለትዳር ሴት ሆና እንደዚህ ትናገራለች? ለምን ታወራለች? እና አሁንም አንድ ቦታ ስትሰበሰብ አንድ ቦታ ታበላሻለች፣ በአንድ ቦታ ስትመለስ በአንድ ቦታ ዞራ ተጠምጥማ ትመጣለች ለምትሏት ለሩታ ማለት ነው፣ እሱ አይደለም። ሲቀጥል መጀመሪያ እንደዚህ አይነት አነጋገር ጽጌ ናት የተናገረችው። እኔ እንደዚህ ነገር ብዬ እሷ ያለችው እኔ አልለውም። እና ምንድነው ያለችው? እሷም የቀረው በቃ ይህንን ልናገራችሁ መጀመሪያ ያለችው እሷ የቀረበት time ያለው ማን ነው? ጽጌ ናት አይደል? ከጽጌ ቀጥለው ደግሞ ሁላቸውም ተአወሩ። ሁላቸውም አብርሽም የራሱ የግሉ የሆነ ነገር አምጥተዋል። ዳኒም እንደውም እኔ ከሁሉም ነገር ንግግር ማለት ነው የዳኒ ንግግር ነው ያስጠላኝ። ለምን እንደሆነ ቪዲዮውን መለሳችሁ መለስ ብላችሁ እዩት። እና እንደውም የሚያስጠላ ነገር ስለ ሩታ እንዴት የሩታስ ምናምን ነገር ሲል አብርሽ ምንድነው የመለሰለት ጽጌ እንትና ዳኒ ለአብርሽ ማለት ነው። እና እንደዚህ ነገር ይሄንን ንግግር መጀመሪያ ከሩታ እውነት እውነት የምር ፍርድ እንኳን ለነጌ ለቤታችሁ እኛ እኮ ሀገር እኮ እቺ ምድር ጠፊ ናት፣ ትጠፋለች። ነገ ሁላችንም ሟች ነን። ስንሞት ደግሞ ለነጌ ቤታችን ጥሩ ነገር ይዘን መሄድ ነው ያለብን።
እና ያንን ነገር ትክክለኛ ነገር የምትፈርዱ ሰዎች ባለትዳር ናት ባለትዳር አይደለም ወይ የምትሉ ሴቶች ልጆች እንደውም በባለትዳር ያምራል እንደዚህ ነገር ሲናገሩ እንደዚህ ነገር ቢያወሩ ማለት ነው። ግን እሷ የመጀመሪያ የጀመረችው ጽጌ ናት። ከዛም ቀጠሉበት፣ ሁላቸውም አውርተዋል። ማንም አይደለም። ሩታ እንደውም ብዙ ነገር እንደዚህ ነገር አልተጠቀመችም። እውነቴ ነው የምላችሁ የአንድ ሰው ስም እንዴት እንደሚጦቅርና ገረመኝ በጣም እውነቴ ነው የምላችሁ። በቃ አንድን ሰው የሆነ ነገር ሚዲያ ላይ ለመጣል ወይም ደግሞ ስሙን ለማጥፋት በቃ የሆነ ተስተካክላ ጥሩ መንገድ ይዛ ስትመጣ ደግሞ አሁንም በምን ጠልፈን እንጣላት እች ልጅ በማለት እሷን ስም ስታነሱ ማለት ነው ተሰቅላችሁ የምታወሩ ልጆች ማለት ነው። በነገራችን ላይ ለሩታ ማለት ነው እናንተ ትንሽዬ ትንሽዬ ነገር ብትናገሩ እኛ ደግሞ ምርጥ ምርጥ እህቶች አለን ማለት ነው። መቼም አታሸንፉንም። መቼም አንሸነፍም። እናንተ አንድ ባላችሁ ማለት ነው፣ እኛ ደግሞ አራት አምስት እየሆንን ማለት ነው ከጎና እንቆምላታለን። ግን በትላንትና ቪዲዮ ተዝናንታችኋል፣ ስቃችኋል። ግን ዞራችሁ ደግሞ ባለትዳር ሴት እንዴት ታወራለች? ነገ ሚዲያ ላይ ህፃን ልጅ ቢያየውስ ቢፈጠርስ? ትክክል ያየዋል። ይሄ ነገር ትክክል ነገር ሰርተዋል አላልኩም። ግን እኔ ያመመኝና እኔ የደበረኝ ያስጠላኝ ነገር ባለትዳር ሴት እንዴት ታወራለች እንደዚህ ባለ እኔ በእኔ አስተሳሰብ ባለትዳር ሴት ማውራት እንደውም ይሻላል። ለምሳሌ ያክል ነው። ግን ትጠቀም እንደዚህ አይነት ነገር ታውራ አይደለም ምለው ሩታ ግን መጀመሪያ እናንተ ማኑ ምናሹ ማኑ የሚያስጠላ ንግግር መጀመሪያ የተናገረ ብላችሁ አስታውላሱ ካያችሁ ጽጌ ናት እንጂ ከዛም ጽጌ ናት፣ ከዛም ደግሞ ቀጠሉበት ሁላቸውም ማለት ነው። ቪዲዮ እውነት ትክክለኛ እውነተኛ እናንተ ትክክለኛ ፈራጅ ከሆናችሁ ሂዳችሁ ድጋሚ ደግማችሁ ቪዲዮን እዩት። በሁላቸውም የሚያስጠላ ንግግር ነው የወጣው። እንደውም ሲባል ሲባል ሩታ እንደዚህ ነገር አልተናገረችም። በቃ የተናገሩት የነበረ ሶስታቸው ነው የሚናገሩ፣ ሶስታቸው ነው የሚያወሩት የነበረ። ይሄ ደግሞ prank ነው። ሲቀጥል ደግሞ ትላንትና ሩታ ለብቻው አይደለም ይዛ የመጣችው idea ው ማለት ነው። መግቢያ ላይ ለሁለት ነው የተመካከርነው፣ ሁለታችን ነው ያሰብንበት ነገር ነው ብለው ገብተዋል ማለት ነው። እና እውነት እውነት እባካችሁ አንድ ሴት ተስተካክላ በቃ እኛ በተቻለን አቅም በውስጥም በምንም ይሁን ሩታን መክረን ትክክለኛው መንገድ እንደ በፊት የነበረችበት መንገድ እየሄደች ነው ማለት ነው። አሁን ካለባበሷን ከምንም ቦታ ስነ ስርዓት እየያዘች ልጅ ናት። በፊትም ስነ ስርዓት ያላት ልጅ ናት። ግን በሰው ተመክራ በሰው አይታ ይህንን ነገር እንስራ ይህንን ነገር እናድርግ ስለተባለች ነው ያደረገችው ማለት ነው። እና እውነተኛው ነገር መናገር እውነተኛው ነገር መመስከር ለራሳችን ነው እንጂ ለሩታም አይጠቅማትም፣ ለማንም አይጠቅማትም። ግን እውነት ነገር እውነት ነው ማለት ነው፣ መቼም አይደበቅም ማለት ነው። እንግዲህ ትላንትና የተሰራ ቪዲዮ ቤተሰቦቼ የሁላቸውም ጥፋት ነው እንጂ የባለትዳር ወይም ወንደላጤ አይደለም የሚባለው። ይሄ የኔ እንጃ እናንተ እንዴት እንዳስተሳሰባችሁት፣ እንዴት እንዳገኛችሁት፣ እንዴት እንዳወራችሁትም አላውቅም። ብቻ ለሁላችንም አሪፍ ጥሩ ልቦና ይስጠን። ሁላችንንም አላህ ያስተካክልልን። በሰው ደግሞ ቅናትና ሸረኝነት ያጥፋልን ከሀገራችን ነው ምለው። በቃ ቅናት ሸረኝነት ካለ መቼም አያልፍልንም ማለት ነው። እንግዲህ ውድ ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ bye bye።